በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በጌታችን መድኃኒታችን ኢየሱስ ክርስቶስ የተወደዳችሁ ውድ ወንድሞቼ እና እህቶቼ፣ እንኳን ከ2013 ዓመተ ምህረት ወደ 2014 ዓመተ ምህረት፣ ማለትም ከዘመነ ማቴዎስ ወደ ዘመነ ማርቆስ እንኳን እግዚአብሔር አምላክ በቸርነቱ እየጠበቀን በሰላምና በጤና አደረሰን። ይህ ዓመት መልካም የምንሰማበት፣ ጥሩ ዜናን የምንሰማበት ዓመት እንዲሆን፣ እግዚአብሔር አምላካችን ደግሞ ሁል ጊዜ ከእኛ ጋር እንዲሆን፣ በጥበቃ ከእኛ ጋር እንዲከተለን ዓመቱን ሙሉ ለሱ አደራ እንሰጣለን። እግዚአብሔር አምላክ የእኛን የሕዝቦቹን ጸሎት ሰምቶ እኛንም እንዲጠብቀን ለእግዚአብሔር አደራ እንሰጣለን። ዘማሪው ዳዊት በመዝሙር 65 ቁጥር 12 ላይ በቸርነትህ ዓመትን ታቀዳጃለህ፣ ፈለጎችም ስብን ይጠግባሉ፣ የምድረ በዳ መስኮች ይረካሉ ይላልና ይህ አዲስ ዓመት በአዲስ ተስፋ፣ በአዲስ ተስፋን ይዞ ነው የሚመጣውና እንግዲህ ተፈጥሮ ሁሉ ትቀየራለች። እንግዲህ ባለፈው 2-3 ወራት ከፍተኛ የክረምት ዘመን ነበረ፣ ጨለማ ነበረ። ጥሩ የዝናብም ጊዜ አሳልፈናል። አሁን ደግሞ ብራ የሚሆንበት እና ልምላሜን አበባን የምናይበት ጊዜ ነውና ይህ ትልቅ መጽሐፍ ቅዱሳችንም እንደምናገረው ዓመታትን፣ ዘመናትን፣ ጊዜያትን ሁሉ የሚሰጠው እግዚአብሔር አምላክ ነው። ለእኛ ጊዜ ወይም ዘመን ሲሰጠን ለአዲስ በረከት፣ ለአዲስ ሕይወት ስንመረጥ ደስተኞች መሆን አለብን። እድለኞች ነን። ምክንያቱም የዚህ ዘመን ሰዎች ስለምንሆን ማለት ነው። በሌላ መልኩ ደግሞ መስከረም 1ን ርዕሰ አውደ ዓመት እንላለን። ርዕሰ አውደ ዓመት ምንለው ከዓመታት ከበዓላቶች ሁሉ ትልቁ በዓል ነው። ምክንያቱም ቅዱስ ዮሐንስ የሚከበርበት በዓል ስለሆነ ማለት ነው። ቅዱስ ዮሐንስ መጥምቁ የብሉይ ኪዳን ነቢያት መጨረሻ፣ የሐዲስ ኪዳን ነቢይነት ደግሞ መጀመሪያ በመሆን፣ መሸጋገሪያ ድልድይ በመሆን የጌታን ዘመን የሚያዘጋጅ ትልቅ ነቢይ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ በራሱ አንደበት በምድር ላይ ከተወለዱ ሰዎች እንደሱ እንደ ዮሐንስ የሆነ ማንም የለም፣ ማንም ከዚህ በፊት አልነበረም፣ ወደፊትም አይመጣም ብሎ እንደመሰከረ ሁሉ መጥምቁ ዮሐንስ የትንቢት ሁሉ ፍጻሜ የሆነውን ኢየሱስን እያወጀ የመጣና አዲስ ዘመንን ያበሰረበት ሁኔታም አብረን እናከብራለን ማለት ነው። እነዚህ ሁለቱ ሁኔታዎች እንግዲህ በሚገባ ለእኛ የሚያሳዩ አዲስ ዓመት ሁል ጊዜ አዲስ አማራጭ፣ አዲስ እድል እና አዲስ ተስፋ ነው ይዘው የሚመጣው ማለት ነው። ጊዜ ሁል ጊዜ ተመሳሳይ ነው፣ ግን እኛ የጊዜ ባለቤት ነን። ጊዜ አይደለም እኛ የሚመራን፣ እኛ የጊዜ ባለቤት ከሆንን በሚገባ በተሰጠን ጊዜ እግዚአብሔር የሰጠንን ኃላፊነትና አገልግሎት በሚገባ ተወጥተን የምናልፍ ከሆነ ታሪካችን በእግዚአብሔር ስራ ላይ መተባበራችን፣ በፍጥረቱ ስራ ላይ ከእሱ ጋር መሆናችንን እናሳያለን፣ እናስመሰክራለን ማለት ነው። እንግዲህ እግዚአብሔር በዚች ምድር ላይ የሰውን ልጅ ሲፈጥር የእርሱን የፍጥረት ስራ በዚች ምድር ላይ እንዲያስቀጥል ነውና እኛ የፍጥረቱ አስቀጣዮች ወይም ለፍጥረት የምንቆምና የምንሰራ መሆናችንን ማወቅ ይገባናል። እኛ ከጨለማ ወገን ልንሆን አይገባንም። የጨለማ ሰዎች አይደለንምና፣ ምክንያቱም ጨለማ የብርሃን ተቃራኒ ነው። እግዚአብሔር ፍጥረት ላይ ጨለማ ከሆነበት ነው ብርሃን ይሁን ያለው። ስለዚህ ይህንን ብርሃን ስንመለከት በእግዚአብሔር ፍጥረት ስራ ላይ እንዴት መሳተፍ እንደሚገባን ካወቅን የብርሃን ልጆች መሆን ይገባናል። የብርሃን ስራ ማለት የቀን ስራ ማለት ነው። የክፋት ስራ፣ የኃጢአት ስራ፣ የምቀኝነት ስራ፣ የጠላትነት ስራ ሁሉ የሚደረጉት ከመጋረጃ በስተጀርባ ነው፣ በጨለማ ውስጥ ነው። በይፋ መምጣት የማይችልን ስራ ይዘን መስራት የለብንም። ስለዚህ ወደ ብርሃን እንምጣ፣ ወደ ወንጌል እንምጣ፣ ንስሐ እንግባ። መጥምቁ ዮሐንስ እንደሚያዘንም በየቀኑ ንስሐ እንግባ፣ የጌታ ዘመን ቅርብ ነውና እሱን ለመቀበል በንስሐ ተዘጋጁ፣ ተራሮቹ ዝቅ በሉ፣ ኮረብቶቹም ይደልደሉ፣ ሸለቆም ደግሞ ይሙላ የሚለው በእኛ ሕይወት ውስጥ እንደ ሸለቆ፣ እንደ ተራራ፣ እንደ ኮረብታ የሆኑትን አስቸጋሪ የሆኑን ባህሪያችንን በሚገባ እያስተካከልን ከጌታ ስራ ጋር በሚገባ ማስኬድ ይገባናል ማለት ነው። ስለዚህም የተወደዳችሁ ወንድሞቼ እናቶቼ፣ በዚህ አጭር መልእክት የምናገራችሁ የእግዚአብሔር ልጆች ከሆንን፣ የእግዚአብሔር ምርጦች ከሆንን የቀን ስራና የብርሃን ስራ እንድንሰራ ነውና በሚቀጥለውም ዓመት እንግዲህ በምንችለው ሁሉ በተሰጠን ጸጋ እግዚአብሔርን ደስ የሚያሰኝን ስራ እየሰራን በአዲስ መንፈስ አዲስ የወንድማማችነትን ፍቅር ለሰው ልጆች እንድናውጅ፣ እኛ ለሰው ልጆች መዳን፣ ለሰው ልጆች መባረክ ምልክት እንድንሆን ሻማችንን በሚገባ እያበራን ወደ ተሰጠን ተስፋ ከክርስቶስ ጋር አብረን እንድንጓዝ አደራ ማለት እንፈልጋለን። በሚቀጥለው ዓመት ላይ እንግዲህ እግዚአብሔር አምላክ እኛንም የዚህ ዘመን ሰዎች ስላደረግን በሀገራችን ለሚደረጉት ነገሮች ሁሉ በጎ ነገርን እየተመኘን ለመልካምና ለሰላም መስራት እንድንችል፣ በተለይም ደግሞ ለሀገራችን ሁለንተናዊ እድገትና ግንባታ ጠንቅቀን እንድንሰራና እንድንጸልይ፣ የሰላም መሳሪያዎች እንድንሆን፣ በምንገናኝባቸው ቦታዎች ሁሉ ለወንድሞቻችንና ከእህቶቻችን ጋር በፍቅር በሰላም በመመላለስ የሰላም ደቀ መዛሙርት እንድንሆን እጋብዛችኋለሁ። ይህንንም ዓመት እግዚአብሔር የሰላም፣ የጤና፣ የወንድማማችነት እና የእህትማማችነት ፍቅር የምናዳብርበት ዓመት እንዲሆንልን እንመኛለን። እግዚአብሔር ዓመቱን ይባርክልን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።